አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ዛሬ የምናየው ሾርባት ኩከር ነው። ኩከር ሾርባት በስጋ እንዴት እንደምሰራ ነው፣ የራሴን ነው ይሄ ሾርባ ማለት ነው። እና እዚህ እንግዲህ ያዘጋጀኋቸው አሉ። እዚህ የፈረንጅ ቃሪያ አለኝ። እኔ እንደዚህ ነው የቆረጥኩት፣ ምክንያቱም አወጣዋለሁ በኋላ ለጣዕሙ ብቻ ነው ይሄን የተጠቀምኩት ማለት ነው። እዚህ ደግሞ አንድ ቲማቲም አለኝ፣ ትንሽ ቲማቲም ናት። እዚህም ሽንኩርት አንዲት ሽንኩርት ናት፣ ብዙም አላበዛም። እዚህ ደግሞ የተለያዩ ቅመሞች ማለት ነው። የተለያዩ ቅመሞች አብሮ የተፈጩ እዚህ ያለኝ። እዚህ ደግሞ ቁንዶ በርበሬ አለ። እዚህ ከሙን አለ ማለት ነው። ይሄ ቅመም ደግሞ እንደምታዩት ይሄ ቅመም ማለት ነው chicken stock ቆንጆ ቅመም ነው። እዚህ ስጋው አለ፣ አጥቤ አስቀምጨዋለሁ። እዚህ ደግሞ ማጁን ጠማጥም አለ፣ ቲማቲም ድልክ። ሁሉንም አላደርገውም፣ ትንሽ ነው የማደርገው። ሾርባውን እንደምታዩት በዚህ ነው ያደረግኩት መጥኜ። እናንተ በፈለጋችሁት ማድረግ ትችላላችሁ። ይህን ሾርባ እዚህ ውሃ ላይ በውሃ ዘፈዝፈዋለሁ ማለት ነው። ስጋው እስከሚበስል ድረስ እንደ አድርጌ ዘፈዝፈዋለሁ። መፍጨትም ትችላላችሁ። እኔ ግን ያው መዘፍዘፍ ነው ቆንጆ፣ በስጋ ስለሆነ የምሰራው ማለት ነው። እሺ እህቶች፣ ያው ሽንኩርቱን ጨምረናል። ለረመዳን አረቦቹ ይህንን ይወዱታል በጣም። እኛ ሀገር እንኳ እንደዚህ እኔ አልወድም፣ ያው ለአረቦች ነው እንጂ አብዛኛውን የኛ ሀገር ሰው እንደዚህ አይወድም። ያው ቆንጆ ነው ጣዕሙ፣ አልተለመደም። ከዛ ትንሽ ዘይት አደርግበታለሁ። እኔ ዘይት ዘይቱን የተጠቀምኩት፣ ሰዎቹ ዘይት አይወዱም። እናንተ ደግሞ ፈለጋችሁት መጠቀም ትችላላችሁ። ብዙም አያስፈልግም ዘይት፣ ያው ትንሽ እንደው ለጣዕሙ። ይሄም አብሬ ያሸዋለሁ ጣዕም እንዲያወጣ ማለት ነው። በጣም ቆንጆ ነው። እሺ እህቶች፣ አሁን ስጋውን ጨምረዋለሁ። በዚህ መልኩ እየበሰለ ነው። እሺ እህቶች፣ እንደምታውቅ ቅመሙን ጨምሬዋለሁ። በዚህ ብሎ እየበሰለ ነው። ቅድም ያላሳየኋችሁ እንትን አለ። ይሄ እንደምታዩት ጊርፋ ማለት ነው። እሱን እንጨምራለን። ከዛ መጨረሻ ላይ ቲማቲሙን እንጨምረዋለን ማለት ነው። የመጨረሻ የምንጨምረው ቆንጆ ነው ጣዕሙ።
አያችሁ በጣም ያምራል። አሁን ቅድም የዘፈዘፍነውን ሾርባ እንጨምረዋለን ማለት ነው። ይህን እንደምታዩት ጨምረዋለሁ፣ አብሬ ያሸዋለሁ። እያሸን እያሸን ውሃ ሙቀን እየጨመርን እናበስለዋለን። በኩርኩሙ መስራት ይቻላል። በርድ ግን እኔ ደግሞ የሚወዱት በቀይ ነው። ቶሎ ማማሰል ያለብን ከታች እንዳይዝብን ማለት ነው። እኔ ያው በአንድ እጅ ስለማማስል ነው። አያችሁት እየወፈረ ነው አሁን። በጣም ያምራል። ውሃ እየጨመርን ነው የምናሸው፣ ምክንያቱም እንዳይዝብን ከታች። አሁን ትንሽ ውሃ ጨምርበትና ገጥመዋለሁ።
ብዙም አንቆይበትም፣ ምክንያቱም ከታች እንዳይዝብኝ ማለት ነው። እንግዲህ ውሃዬን እጨምራለሁ የሚበቃኝን ያህል፣ እናንተም ደግሞ የሚበቃችሁን ያህል መጨመር ትችላላችሁ። ኩከር ሾርባ ትንሽ አድርገን በጣም ይበዛል። እንግዲህ እኔ እንደምታዩት እንደዚህ አድርጌ ውሃ ጨምሬያለሁ። እናንተም ደግሞ መጥናችሁ መጨመር ትችላላችሁ ማለት ነው። እሺ እህቶች፣ እንግዲህ ሾርባችን እንደምታዩት ሰርተን ጨርሰናል። ይሄን ይመስላል። በጣም ቆንጆ ሾርባ ነው። ሰርታችሁ ሞክሩት። ስህተትም ካለ በ comment አስቀምጡልኝ። ትክክልም ከሆንኩ ደግሞ አበረታቱኝ። Subscribe፣ like፣ share እያደረጋችሁ አበረታቱኝ እላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላህ ወበረካቱ። ደህና ሁኑ።